እንደው አንድ በጋ ልጅ ማለት መለፍለፍ ነው ዜማ። እንደው አንድ በጋ ልጅ መለፍለፍ ነው ዜማ። ሰውየው መርዳታል ይላል፣ እሱ ያርዳት፣ እኛም ነገ ያርዳታል። ቂጣ ያወጣና ሀዲስ ይሻላል እያልን እንላለን። ነገ እያለ ዝም ብሎ አውቆ ያስቆፍረና ዝም ብሎ እኛ ዛሬ ተረድ የለ እያልን በደስታ ልንሞት ነው። እሱ እንዲያውቆ እያሞኝ ነው ለካ እንደሙጫሌ። አይ ሰው ቤት እንጀራ ችግር ነው በጣም። በጣም ችግር ነው። ይሄ እንዲቆማጣ ባንጋር ያለው ይሄ ምላሳው ነው ብታዩት። ኩክንያም መዲና ሙነወራ ይባላል። መለልህ መንጠቃው መለልህ ይባላል። ይሄ ሳሩ ደግሞ ይሄ የበቀለብ ነው። ይሄ ማለት ነው። በጣም ይፈልጉታል እንትኖቹ ማለት ነው። እኛ አሁን አለ አይደለም በጣም ቆንጆ ምግብ የሚጣፍጠን ልክ እንደዛ ነው የሚጣፍጣቸው። በጣም አሪፍ ነው። በወር በወሩ ነው የሚደርሰው። አሁን ስሙ በርሲም ይባላል። ይሄ ደግሞ መንገድ ነው፣ እየተደለደለ ነው በሸወል። ይሄ ተምር ነው። እና ወደዛ ማዶ ያለው ደግሞ ሩታና የሚባለው ተምር ነው። ሩታና ይባላል። እሸት የሚሆነው ማለት ነው። ይሄ ደግሞ አጅዋ ነው። እና አጅዋ ነው እንደዚህ ብሎ ማለት ነው። ይሄ እንግዲህ በዚህ ወጣ እዛ ማዶ አጎራው ድረስ የአንድ ሰው ታማን እንደኛ ሀገር መቀኛ አይደለም የሀገር ሰው። እዛ ወዲያ አንስተህ ወዲያ ውሰር ነው የሚባለው። ይሄን ይመስላል እንግዲህ። ሲስተር ጀዋልሽን ልሞላው ነው። ጀዋልሽ በጣም ሊሞላ ነው። አጠር አድርገው። እሺ ጠይብ ማፊ ምሽክላ። እሺ እሺ። አሷ አረፍ በይና ጠብቂኝ። እሺ ትንሽ ልቀርጽና እመጣለሁ። ይሄ ፉግ ነው። አዎ እህቴ ናት። አረቦቹ ጋር መጥታ ከፊሎቿ ጋር መጥታ ቅርብ ነው የምሰራበትና ለዛ ነው። አንዳንዴ እየመጣ ታጫውተኛለች። እንጀራም ሲያምረኝ ታመጣልኛለች። ለዛ ነው። ይህን ይመስላል እንግዲህ። ይህን እናጭድ ያለን እንቆፍራል። መጀመሪያ እናጭድ ያለን እንቆፍራል። በግ ነው የሚባለው። የኛ ሀገር ሀብት ቢያገኙ ላም ብታገኙ እኔ አሁን ይሄንን በልታም ትታለበ ወተት በጣም ደስ ይል ነበር። ምን ታደርጊዋለሽ? እንደዚህ ይሄን ይመስላል። ይሄ ዙሪያው እንግዲህ ጎራ ነው። ይሄ እንደዚህ ነው።
እንደዚህ ሆኖ ይሄ ትንሽ ተምር ነው። ይሄ አሁን የምንሰራው እንዲህ አድርገን እናስራለን፣ እንቆፍራለን። ይህን ማለት ነው። ይህ ጦርያው ተኝቷል። 6 ሰዓት ወደቀ። አሁን 8 ሰዓት ሊነሳ ነው።